በብረት አርማታዎች በቆሙና ውብ ሆነው በሚታዩ የአዲስ አበባ ህንፃዎች መካከል የባለታሪካችን ህይወት ለየቅል ሆኖ የቆየ ነበር።
ስሜ ስንታየው ባህሩ ይባላል። የምኖረው ያው እዚሁ ነው፣ ተወልጄ ያደግኩትኝ እዚሁ ቤት ማለት ነው። የሶስት ልጆች እናትና አንድ ደግሞ ማሳድጋት አለች።
የእናት ወይዘሮ ስንታየው ባህሩ የህይወት መንገድ ፈተና የ13 ወር ጸጋን ከመቀበል ይልቅ የሚያልፉ ክረምቶች ስጋትን ወልዶ የይድረሱልኝ የነፍስ ጭንቀት ነበረባቸው።
ጣሪያ የለውም፣ ግድግዳው የወደቀ ነው። ያው ማለት መኖር ስላለብህ እንጂ እዚህ አካባቢ ላይ እንዲህ አይነት ቤት አለ ብለህ አትልም። ብዙ ጊዜ ተናግሬ አላውቅም እና ከኔም የባሰ አለ ብዬ ስለምል አልናገርም። ግን ያው ትኖራለህ፣ ካንተም የባሰ ስላለ ጎዳና ላይ የሚኖር አለ ብዬ ስለምል አልናገርም። እና እሱን አሁን ይሄ ትንሹን ወልጄ ሰዎች መጡ እኔ ጋ ማለት ነው። አራስ ሊጠይቁክ ሲመጣ ማለት እንዴ እንደዚህ አይነት ቤት ውስጥ ነው እንዴ የምትኖሪው አሉ። እና ብዙ ጊዜ እኔ በጣም ደስተኛ ነኝ። አሁንም ያው ስሜታዊ ስለሚያደርገኝ እንጂ እኔ በጣም ደስተኛ ነኝ። ሁልጊዜ መሳቅ ነው እኔ ስታይ ማለት ነው። እና ለሌሎች እንጂ እኔ ለራሴ እንደዚህ ብዬ ስለማላቅ እንደዚህ አይነት ቤት ውስጥ የሚኖር አለ እንዴ፣ እንደዚህ አይነት ቤት ውስጥ ነው እንዴ የምትኖሪው አሉ። ይሄ ግድግዳው የለውም፣ ይህም ግድግዳ የለውም። ጨርቅ ወታትፌ ነበረ፣ መጋረጃ ምናምን ነው ሙሉንም ወትፈው ማለት ነው።
ከራስ የተሻገረው ጥያቄ መልስ የሚፈልግ መቼ ይሆናል የሚለውን ያልፈታ ሆኖም ቢሰነብትም ነጋቸው ብሩህ እንዲሆን ሰውነትን ያዩ ሪቫኖች ቤታቸውንና ነጋቸውን ብሩህ ያደረገ ወገግታን አብሮ ገብቷል።
እግዚአብሔር ሁሉንም ይቀይራል። ያው መንግስት በተለይ ክብርት ከንቲባችን ቤት ማደስ እድሳት ከተጀመረ ጀምሮ እኔም በብሎክ ተለየሁኝ፣ በደሃ ደሃ ማለት ነው። ብሎክ ላይ በቃ የእሷ ቤት ነው መታደስ ያለበት፣ አንደኛ ቅድሚያ መያዝ አለበት ብሎ በቃ ሁሉም በጣም ጮኸ። ያለውበት ሁኔታ ጥሩ ስላልነበረ በጣም ይዘንብ ነበር፣ ዝናብ ሲመጣ በጣም ይዘንብ ነበር እና በብሎክ ተለየሁኝ። ከዛ በኋላ በዋና ስራ አስፈጻሚ በመስተዳደሩ አማካኝነት ባለሀብት ተፈላልጎ ያው በዚህ መልኩ በሚያምር መልኩ ያው ዛሬ በጣም ደስ ብሎኛል። ምልክ እዚህ ቤት ውስጥ መኖር ለእኔ ትልቅ ታሪክ ነው። በእድሜ ያላየሁትን ዛሬ ላይ እንደዚህ ማየቴ በጣም ደስ ብሎኛል።
በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 2 ከተመረቁ ሰው ተኮር ፕሮጀክቶች ውስጥ ዝቅተኛ ገቢ ላላቸው ሰዎች የተላለፉ ቤቶች ይገኛሉ።
ወደ ቤት ይሄ ታድሶ ስገባ ማለት ነው እንደ ወረዳ ሰው ነው በቃ ጠቅላላ የመጣው። በቃ በጣም ነበር የተደሰተው። ለምን መሰለ? የነበረው ነገር ጥሩ ስላልነበረ በዚህ ይሄንን ሲያዩ በጣም ነው ደስ ያላቸው ብዙሃኑ ማለት ነው። እንደ ወረዳም አይደለም ሌላ እንደ እኔ በብዙ በኩልም እንትን ስለምል በጣም ነው ደስ ያላቸው።
የማን ቤት በደንብ ብታደስ ጥሩ ነው? ቅድሚያ ማን ነው ማዕድ ማጋራት መታገዝ ያለበት ማን ነው? ማን ነው ዶሮ እድል ማግኘት አለበት የሚል ታች የኛ አወቃቀር አለ፣ የብሎክ አወቃቀር አለ። በትንሽ በትንሹ ህዝቦችን የምናገኛቸው ችግሮቻቸውን የምንፈታላቸው እና transparency በሆነ ወይ ግልጽነት በፈጠረ መልክ ህዝቡን የምናገኝበት ቦታ ነው። ስለዚህ ቅድም ያየናት ሴት ህብረተሰቡ እሷ ካልሆነ ማን ለማን ይሰጣል በሚል በቃለ ጉባኤ የታገዘ እንደዚህ አይነት ሂደት መተን ነው እያገዝን ያለ ነው።
ከራስ ባለፈ ትውልድን የሚያይ የእናት ልብ የልጆቻቸውን መፈንደቅ ብሎም ነገ የሚመነዝሩትን እውቀት ዛሬ ላይ በቤታቸው ሲገበዩ ማየታቸውም ይበልጥ ልባዊ ደስታን የሰጠ ነው። በችግርና ፈተናዎች ውስጥ በመተጋገዝ የሚያልፉ የኢትዮጵያዊነት እሴቶችም ዛሬ ላይ በወይዘሮ ስንታየው ቤት ድር ቢያብር አንበሳ ያስር ነው የዘመመ ቤትን አቅንተዋል።
ሶስት ክፍል ነው፣ እቃ ቤትም አለው። የውሃ ማውረጃ ራሱ የለውም ነበረ። የውሃ ማውረጃም ጭምር በደንብ አድርገው በብሎኬት ነው። በጣም ነው የሚያምረው። አሁን በጣም ደስተኛ ነኝ። በጣም ደስ ብሎኝ ነው የምኖረው። ዝናብ የለም፣ ብርድ የለም እና እነሱም ደስተኛ ናቸው። በተለይ በትምህርታቸውም ሁለቱም ያቺ ጎበዝ ናቸው በትምህርት፣ ሁሉም ደስተኛ ናቸው። እኔን ያሰበኝን ሁሉ እያመሰገንኩ ነው እና ልጆቼም በቃ በተለይ ትውልድ በቃ ትውልዱ ተደስቶ ስታይ ከዛ ውስጥ እንደዚህ ወጥተህ ስታይ ሁሉም ይደሰታል።
ወረዳችን እቅዳችን ወደ 60 የሚሆኑ ቤቶችን አድሰን በከፊልም በሙሉም አድሰን አቅመ ደካሞችን እንደርስላቸዋለን ብለን ባለሀብቶችንም በጎ የሆኑ ባለጸጎችን እያስተባበርን እንሰራለን ብለን ወደ ስራ ገብተናል። ወደ የአመቱ መግቢያ ላይ አሁን ግን ወደ 79 ቤቶችን አድሰናል ማለት ነው። 79 ቤቶችን አድሰን ከዚሁ 30ው ሙሉ በሙሉ አፍርሰን የቀበሌ ቤትን ጭቃ ቤት የነበረውን ወደ ብሎኬት ቀይረን የሰራነው ስራ ነው ማለት ነው።
ቤት ያላቸው የሚመስሉ ግን ቤት አልባ የሆኑ ሰዎች ሕይወትን ለመቀየር ሀገራዊ ፕሮጀክት ዛሬም የመንግስት ትኩረት ነው።